السلام عليكم ورحمة الله وبركاته። ውድና የተከበራችሁ የሙአሚር ቻናል ቤተሰቦች እንዴት ናችሁልን? እኛ በጣም ደህና ነን። ከሰሞኑ እንግዲህ በአዳዲስ የአስቤዛ ቪዲዮ ሙአሚር በየቀኑ እየመጣች ነው ማለት ነው። Wow ما شاء الله በጣም በጣም የሚያማምር የአስቤዛ ቪዲዮ ይዘን መጥተናል። እንግዲህ ይህም አስቤዛ የማን ነው፣ ወዴት ነው፣ የት ነው የሚለውን እናሳውቃችሁ ነው የሚሆነው። እያንዳንዱ ከነዋጋው ምንነግራችሁ ነው የሚሆነው። ቪዲዮውን like፣ share፣ subscribe እያደረጋችሁ እስከ መጨረሻ ተከታተሉ። Like እና share subscribe እያደረጋችሁ ስለምታበረታቱኝ ከልብ አመሰግናለሁኝ። ኢንሻአላህ አላህ ይጠብቃችሁ፣ ባላችሁበት ርዝቃችሁን አላህ ያስፋው፣ አፊያችሁን ካሚል አላህ ያድርገው። እንግዲህ ኡሙ አሚር የሁሉ እናት የሁሉ ተምሳሌት ነሽ የምትሉ ልጆች አላችሁ፣ በጣም አመሰግናለሁ። ኢንሻአላህ እናቴ ነሽ የምትሉኝም አላችሁ፣ أهلا وسهلا። እህቴም ነሽ የምትሉኝ ኢንሻአላህ እህት ሆናለሁ፣ እናትም ሆናለሁ ኢንሻአላህ። እናንተንም ደግሞ በሀገራችሁ መታችሁ ደስ ደስ የሚል ህይወት እንድትኖሩ ተመኘሁም። ከአመት አመቱ ደርሳችሁ ደግሞ ለቤተሰብ ከዚህ የበለጠ እያደረጋችሁ የምትደሰቱ የምታስደስቱ አላህ ያድርጋችሁ። አጅራችሁን አላህ ይክፈላችሁ። እንግዲህ ዛሬ እንግዲህ ወደ ለገሂዳ ወይናምባ ብዙ ልጆች ናቸው እንግዲህ የወይናምባ ልጆች ያዙ እንደምትመለከቱ ምንድነው ሙአሚር ፌስታል በዛሳ እያላችሁ እንግዲህ የሁሉ ፌስታል ገዝቼ ከፌስታሉ ባሻገር ደግሞ እቃው እንዴት እንደሚላክ አሳያችኋለሁ። እንግዲህ እቃው እንደዚህ ተደርጎ ታስሮ አሁን እዚህ ጋር እንደምትመለከቱት ዛህራ ሰይድ ይላል፣ ይሄ ዛህራ ሰይድ ይላል፣ እዚህ ጋር ኢክራም ይላል። እንደዚህ አስሬ በየስማቸው ቋጥሬ ነው ይሄ ማዳበሪያ ገዝቼ ሁሉ ፌስታል ገዝቼ እንግዲህ ይኸው እንዳልዋሽ ሚዛን ራሱ አለኝ። ቁጭ ብዬ በሚዛን እየመዘንኩ ምናምን የዚህን ሁሉ ወጪ እንግዲህ አውጥቼ ነው። እዚህ ጋር እንግዲህ እቃውን በዋጋው ገዝቼ ከሱቅ ወደ ቤት ሳመጣ ቤንዚን ተወዷል ሀገራችን። አንድ ቢያጆ 100 ብር ሆኗል ሂዶ ለመመለስ ያን ሁሉ ከፍዬ ነው እንግዲህ እቃ የምገዛላችሁ። እንግዲህ እዚህ ጋር የምለው እቃውን ገዝቼ በዋናው አዘጋጅቼላችሁ ትራንስፖርትና የድካሜ እናንተ ደስ ያላችሁን ጨምራችሁ ላኩልኝ ስል አንዳንድ ልጆች ግን የእቃቸውን ብቻ ነው የሚልኩት። ከዛ ውጭ ደግሞ አንዳንዶቹ ስንት እንላክ ደስ ያላችሁን ስላቸው ደስ ያላችሁን ይልካሉ ማለት ነው። እስኪ እሙ አሚር ለድካሟ ይገባታል ወይም አይገባትም የምትሉ comment ላይ ጻፉ። Like እያደረጋችሁ ጻፉ። ይገባታል የድካሟን በደንብ ላኩላት ወይም ደግሞ አይገባትም የምትሉ እስኪ like share እያደረጋችሁ comment ላይ ጻፉልኝ ማለት ነው። እንግዲህ ወደ ቪዲዮ ስገባ እዚህ ጋር እንግዲህ የእህቴ ሩቅያ አለ። እህት ሩቅያ በየአመቱ ነው እንግዲህ ለቤተሰቦቿ የምታዘኝ ማለት ነው። እህት ሩቅያ እንግዲህ ብዙ ነገር ነው ያዘዘችው። ይሄም ብዙ ነገር ለብዙ ሰው ይከፈል ስላለች ተከፋፍሏል ማለት ነው። እህት ሩቅያ እንግዲህ 25 ኪሎ ዱቄት፣ 4 20 ዘይት፣ ዑመር ዘይት አንድ፣ በስመቲ ሩዝ ሁለት ሁለት ባለ 5 ሊትር ላርጎ ሁለት፣ ሶራል ባለ አራት አምፖል እንደምትመለከቱ እንግዲህ እዚያ ተቆጣጠረ ሞልቷል። ሙአሚር 12 ኪሎ ቡና፣ 20 ኪሎ ስኳር፣ በርበሬ፣ ሽሮ፣ ሩዝ፣ ምስር፣ የሾርባ እህል፣ ተምር፣ ባዝሊን እንዲሁም የገላ ሳሙና አዛለች። ይህንንም ከፋፍሊ ባለች መሰረት ከፋፍየዋለሁኝ። 25 ኪሎ ዱቄት 2500፣ ኡመር ዘይት 1550፣ 20 ዘይት 900 ብር ገብቷል ማለት ነው። አንዱ በ900 ብር፣ በስመቲ ሩዝ አንዳንድ ሺህ ብር፣ ላርጎ 200 ብር፣ ሶራል ባለ ሶስት አምፖል ነው። ቻርጅ በደንብ ያደርጋል። ምጣድ አለው። አሪፍ ሶራል ነው። እሱም 4500። እዚህ ጋር እንግዲህ የተቆጣጠረ የምታዩት የ12 ኪሎ ቡና ሁለት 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 ኪሎ አምስት ቦታ አንዳንድ ኪሎ ሁለት ቦታ አድርጌ ቋጠርኩ። እዚህ ጋር ደግሞ 15 ኪሎ ስኳሩን 3 3 ኪሎ አምስት ቦታ ቋጥሬ አምስቱን ኪሎ ደግሞ ለብቻ አረኩት። 20 ኪሎ ነው ያዘዘችው። ኪሎ በ140 ብር ስኳር። እዚህ ጋር ደግሞ ሩዝ 6 ኪሎ አለ። ኪሎ በ120 ብር 3 3 ኪሎ ተደርጓል። እዚህ ጋር እንደምትመለከቱ ምርጥ የኡሙ አሚር ባልትና ሽሮና በርበሬ አለ ማለት ነው። 10 ኪሎ ሽሮ ለሁለት ተከፍሏል። አምስት አምስት። 12 ኪሎ ሽሮ ለሁለት ተከፍሏል። ስድስት ስድስት። እንግዲህ ይሄ ሽሮና በርበሬው መግዛቱ ሳይሆን ቅመሙ ነው በጣም የተወደደው። 1 ኪሎ ኮረሪማ 1700 ብር ገብቷል። እንግዲህ ኮረሪማ ያልገባበት ሽሮና በርበሬ እንደማይጣፍጥ ታውቃላችሁ። ሽሮ ተገዝቶ በርበሬው ተገዝቶ ተበጃጅቶ ማስበጃጃ መፍጫ ሁሉ ተከፍሎ ተሰልቶ ሂሳብ ሲሰራ 1 ኪሎ በርበሬ እስከ 550 ብር ይጨርሳል ማለት ነው። እና ኪሎ በርበሬ በ550 ብር፣ ሽሮ እንደዚሁ ተዘጋጅቶ ሂሳብ ሲደረግ 300 ብር በኪሎ ይጨርሳል ማለት ነው። እዚህ ጋር እንግዲህ ተምር አልኑር ተምር ባለ 8 ኪሎ 2400 ብር። እዚህ ጋር ደግሞ ገብስ 1000 ገብስ 3 3 ኪሎ 6 ኪሎ ነው ያደረኩት። ኪሎ በ170 ብር። ምስር በጣም ተወዷል ብያችኋለሁ። ኪሎ በ300 ብር 6 ኪሎ ምስር ለሁለት ከፍየዋለሁ ማለት ነው። እዚህ ጋር ባዝሊን አለ። አንድ ባዝሊን በ150 ብር ሂሳብ ነው የገዛው ስድስት ፍሬ። እዚህ ጋር ላይፍ ቦይ ሳሙና አንዱ ፍሬ በ50 ብር። እዚች ጋር ደግሞ ሁለት ፍሬ ተምር ጨምሪልኝ ብላ ጨምሬላታለሁ። እንግዲህ ይሄ እዚህ ጋር እንግዲህ አሁን የተመለከታችሁት የእህት ሩቅያ እቃ ነው። ብዙ ቦታ ተከፋፍሏል ማለት ነው። ይሄንኛውንም እሷው ናት ያዘዘችኝ፣ የጓደኛዋ ነው ማለት ነው። እንደምትመለከቱት የእሷ ደግሞ ለሁለት ሰው እኩል እኩል አድርገሽ ክፈዩ ስላለችኝ እኩል እኩል ተደርጎ ተከፍሏል። ሽሮ፣ በርበሬ፣ ስኳር፣ መኮረኒ፣ ቡና፣ ጨው ብዙ ነገር አለው ማለት ነው። ይሄ እሷም ደግሞ እንግዲህ እህት ማናት መሰላችሁ? ሀያት በሽር ትባላለች። እሺ እንግዲህ የሀያት በሽር ነው። ይሄ ደግሞ ለሁለት ሰው ተከፍሏል ማለት ነው። ይቅርታ፣ እዚህ ጋር እንግዲህ ሀያት በሽር ሁለት ኡመር ዘይት፣ 25 ኪሎ ዱቄት ለሁለት ተከፍሎ፣ ሩዝ ለሁለት ተከፍሏል። ጨው 1 ኪሎ፣ አንድ ካርቶን ተምር፣ ሽሮ 24 ኪሎ ሽሮ ነው 12 12፣ 10 ኪሎ በርበሬ፣ 5 5፣ 3 3 ኪሎ መኮረኒ፣ 5 5 ኪሎ ስኳር፣ 2 2 ኪሎ ተኩል ደግሞ ቡና አድርጌ ከፍዬላታለሁ ለሁለት ማለት ነው። እንግዲህ ዋጋውን ደግሞ ስነግራችሁ ተምር 1400 ብር ነው። ጨው ኪሎ በ20 ብር ነው። ሩዝ ኪሎ በ120 ብር ነው። እዚህ ጋር ኡመር ዘይት 1550 ነው። የ25 ኪሎ ዱቄት ለሁለት ከፍየው ነው። 25 ኪሎ ዱቄት 2500። ሽሮ ያው እንደነገርኳችሁ 300 ብር፣ በርበሬ 550 ብር በኪሎ ነው። መኮረኒ 120 ብር በኪሎ ነው። ስኳር 140 ብር ነው በኪሎ። ቡና 700 ብር ነው። እዚህ ጋር 5 ኪሎን ቡና ለሁለት ከፍየዋለሁኝ ማለት ነው። እንግዲህ ይህም እንደምትመለከቱ እንግዲህ የእህት ሀያት በሽር እቃ ነው። ሁለቱም አንድ ሀገር ነው የሚሄደው ወደ ወይን አምባ ለገሂዳ። ሌሎችም የወይን አምባ ለገሂዳ ልጆች አሉ፣ የእነሱ ጓደኞች፣ የእነሱንም አዘጋጅቼ ቪዲዮ ማሳያችሁ ነው የሚሆነው። እንግዲህ ለዛሬ ይዤላችሁ ቪዲዮ የመጣሁት ይህንን ይመስላል። ወዳችሁና ፈቅዳችሁ ከልብ ስለተከታተላችሁ ወዳችኋለሁ፣ አከብራችኋለሁ። በቀጣይ ቪዲዮ እስከምንገናኝ ድረስ ወሰላሙ አለይኩም ወራህመቱላሂ ወበረካቱ።